ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ 3000 ያህል የመንግስት ሰራተኞች በመቀጮ ሀብታቸውን እንዲያስመዘግቡ ማድረጉን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ ባስቀመጠው የጊዜ ሰሌዳ መሰረት ሀብታቸውን በወቅቱ ያላስመዘገቡ የመንግስት ሰራተኞች እያንዳንዳቸው አንዳንድ ሺ ብር መቀጮ እንዲከፍሉ በመደረጉ ከ3 ሚሊዮን ብር በላይ ለመንግስት ገቢ ስለመደረጉም ሰምተናል። ቀደም ሲል የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ሙስናን ለመከላከል የከፍተኛ የመንግስት ተሿሚዎችን እንዲሁም የተቋማት ኃላፊዎችን ሀብት ብቻ ይመዘገብ የነበረ ሲሆን፣ አሁን ላይ ግን ሁሉም የመንግስት ሰራተኞች ሀብታቸውን እንዲያስመዘግቡ በማድረግ የ1.4 ሚሊዮን የመንግስት ሰራተኞችን ሀብት መመዝገብ መቻሉን አስታውቋል። ኮሚሽኑ ይህን ያስታወቀው ትራንስፓረንሲ ኢትዮጵያ የሲቪል ማህበረሰብ ድርጅቶች በኢትዮጵያ የማዕድን ኢንዱስትሪ ዘርፍ ግልጽነት ይሰፍን ዘንድ እንዲሁም ሙስናን ለመታገል ያላቸውን ተሳትፎ ለማሳደግ ባሰናዳው የውይይት መድረክ ላይ ነው። በዚሁ መድረክ ላይ ተገኝቶ የነበረው ሪፖርተራችን ፍስሐ ደሳለኝ የኮሚሽኑ ተወካይን በማነጋገር በዚሁ ዙሪያ ተጨማሪ ዝርዝር መረጃ አሰናድቷል። ቀጥሎ ይቀርባል።
ከተቋቋመ 20 ዓመታትን ያስቆጠረው የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን በግለሰቦችና በተቋማት የሚፈጸሙ የሙስናን ተግባራትን ለመከላከልና ለመቆጣጠር እንዲሁም ሙስና እንዳይፈጸም አስቀድሞ ለመከላከል በኮሚሽን ደረጃ የተቋቋመ ተቋም ነው። ኮሚሽኑ ቀደም ሲል የሙስናን ተግባራትን ከመከላከልና ከመቆጣጠር አኳያ በአብዛኛው የመንግስት ተቋማት ኃላፊዎችና የመንግስት ከፍተኛ ተሿሚዎች ላይ ብቻ በማተኮር የእነዚህን ኃላፊዎችና ተሿሚዎችን ሀብት ብቻ ይመዘግብ እንደነበረ ይገልጻል። አሁን ላይ ግን ሁሉም የመንግስት ሰራተኞች ሀብታቸውን እንዲያስመዘግቡ በማድረግ በአሁኑ ወቅት የ1.4 ሚሊዮን ገደማ የመንግስት ሰራተኞችን ሀብት መመዝገቡንም አስታውቋል። በሌላ በኩል ሀብታቸውን ለማስመዝገብ አሻፈረኝ ያሉ የመንግስት ሰራተኞች እንደነበሩና በመቀጮ ሀብታቸውን እንዲያስመዘግቡ ማድረጉን፣ በዚህም በሚሊዮን የሚቆጠር ገንዘብ ለመንግስት ገቢ ማድረጉን ነው ኮሚሽኑ የተናገረው።
Corruption ላይ involve የሚያደርጉ አካላትን በተወሰነ መልኩ track ለማድረግ የሚጠቅም አሰራር ነው የሀብት ምዝገባ ስርዓት። እና ያንን ለማድረግ ዘንድሮ ምንድን ነው ያደረግነው? Shift ነው ያደረግነው። ከተወሰኑ ባለስልጣናት ተቋማት ወጥተን ወደ ሙሉ የሀገሪቱ ምዝገባ ለማድረግ ነው። ስለዚህ በዚህ መሰረት በወረዳም በክፍለ ከተማም በከተማም ደረጃ ያሉ ተሿሚዎች አላስመዘግብም ያሉት የተቀጡበት አለ። በዚህ ቅጣት ብቻ ወደ 3 ምናምን ሚሊዮን ብር ገቢ የተሆነበት አለ። በጊዜው በወጣው ጊዜ አላስመዘግቡ አንዳንድ ሺህ ብር እየተቀጡ እንዲያስመዘግቡ ተደርጓል እና በዚህ ደረጃ የቀረ የለም። አሁንም የሚሆን ነገር እንደዛ ሲያጋጥም ተጠያቂ ይሆናሉ።
ከዚሁ ጋር በተያያዘ ሁሉም ክልሎች የሰራተኞቻቸውን የሀብት ምዝገባ እንዲያካሂዱ ኮሚሽኑ የማስተባበር ስራ እየሰራ ነው ያሉት ዳይሬክተሩ የአንዳንድ ክልሎች የምዝገባ አፈጻጸም 90% ያህል ስለመድረሱም ገልጸዋል።
በጣም ሰፋፊ የሆኑ ክልሎች፣ አንዳንዱ ደግሞ በዚህ በወቅታዊ ሁኔታዎች እና በተለየ ሁኔታዎች ካልሆነ በስተቀር ሁሉም ላይ ስራ ላይ ያሉ ናቸው። አሁንም ጥሩ progress ነው ያላቸው። አንዳንዶች እንዲያውም ወደ 90% ምናምን ላይ ወደ ማጠቃለል ይሄዱ አሉ። አንዳንዱ ደግሞ geographically ም በሌላ ምክንያትም scattered የሆነ ደግሞ ጥሩ progress ላይ ያሉ ናቸውና የአቅም ውስንነቶች አሉ። እውነት ነው፣ የአቅም ውስንነቶች አሉ። ስራውን ይህን ያክል ሁሉም ሰራተኛ ተመራጭ ተሿሚ በአንድ ጊዜ ስታስመዘግብ ግዙፍ ይሆናል። ለምሳሌ ኦሮሚያ ከ500 ሺህ ምናምን በላይ ሰራተኛ ተሿሚ ይኖራል። ይሄንን እስከታች ወርደ ለማስመዝገብ የተወሰነ ጊዜ የሚፈጅባቸው ይኖራል።
በሌላ በኩል የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን እንደ አጠቃላይ በሀገራችን ከሙስና የጸዳ እንዲሁም ግልጽነትና ተጠያቂነት የሰፈነበት ቀልጣፋ የመልካም አስተዳደር ስርዓትን እውን ለማድረግ የተቋቋመ ኮሚሽን እንደመሆኑ የተሰጠውን ስልጣን በአግባቡ ከመተግበር አኳያ ከጣልቃ ገብነት የጸዳ አይደለም የሚሉ ቅሬታዎች እዚህም እዚያም ይደመጣሉ። እኛም ኮሚሽኑ በዚህ ላይ ምን ይላል ስንል የኮሚሽኑን የሥነ ምግባር ግንባታና የህብረተሰብ ተሳትፎ ማስተባበሪያ ዳይሬክተር አቶ ሀረጎት አብርሃን ጠይቀናቸዋል።
አንዳንዶቹ እውነታዎች አሏቸው። እውነታዎች አሏቸው ስል ኮሚሽኑ ከአቅም አንጻር፣ ከልምድ አንጻር፣ ካለው ተደራሽነት አንጻር እና ከሌሎች የሚፈጠሩ ተጽዕኖዎችም ጭምር ሄዶ ያልሰራቸው ስራዎች ሊኖሩ ይችላሉ። ተደራሽ ያልሆነባቸው ሁኔታዎች ሊኖሩ ይችላሉ። ለምሳሌ የወረዳ አመራር ሆኖ ለኮሚሽኑ የማይታዘዝ ካለ ተጠያቂ ተደርጓል።
በተመሳሳይም በላይ ደረጃ ያሉ የተጠየቁ ሰዎች አሉ። ስለዚህ መርጠን ተጠያቂ የምናደርግበት መርጠን ይሄ ነው የምንለው አይደለም። አሁን ሁሉን አቀፍ ስለሆነ በዚህ ደረጃ ብንገነዘበው የተሻለ ይመስለኛል።
በመጨረሻም በፌዴራልም ሆነ በክልሎች የሚገኙ የሁሉንም የመንግስት ሰራተኞች ሀብት መመዝገብ በአገሪቱ ይስተዋላል የተባለውን የተደራጀ ሌብነት ለመዋጋትና ለመከላከል እንደሚያስችል የኮሚሽኑ የሥነ ምግባር ግንባታና የህብረተሰብ ተሳትፎ ማስተባበሪያ ዳይሬክተር መልእክታቸውን አስተላልፈዋል።